ሲል ያያችሁት ቪዲዮ እውነተኛ ነው። Hey hey፣ አትንጫጩ። እርግጠኛ ባልሆንም እኔ ግን እውነት ይመስለኛል። Social media ዎች ከተወሰኑ ጊዜያት ወዲህ በጠቅላላው ማለት በሚቻል መልኩ የዓለምን ሕዝብ ቀልብ ለመቆጣጠር ችለዋል። ብሎም በ social media ዎች አማካኝነት የተለያዩ የዓለማችን ሀገራት ከመቼውም ጊዜ በላይ እየተሳሰሩ መጥተዋል። ከብዙ ሺህ ማይሎች ርቀት የተከሰተን አንድ ነገር በደቂቃዎች ልዩነት በ social media አማካኝነት ከጆሮአችን ይደርሳል። በ social media ዎች የሚደርሱትን መልእክቶች ጥሩም መጥፎም ሊሆኑ ይችላሉ። ነገር ግን አልፎ አልፎ ለማመን እስኪከብዱን ድረስ አንድን ቪዲዮ በተደጋጋሚ መመልከታችን አይቀርም። በዚሁ አንድ ጥያቄ ልጠይቃችሁና ሀሳባችሁን comment ላይ አስቀምጡልኝ። በተለያዩ የተንቀሳቃሽ ምስል ማጋሪያዎች ላይ ጭንቅላትን የሚፈትሽ ወይም ግራ የሚያጋባ፣ ከፍ ሲልም ፍርሃትንና ስጋትን የሚፈጥር ቪዲዮ አጋጥሟችሁ ያውቃል? የእናንተን ባላውቅም እኔ ከአንዴም ሁለት ሶስቴ አጋጥሞኛል። በዛሬው ቪዲዮ ከኢንተርኔት ላይ የተገኙ እጅጉኑ በአእምሮ ላይ ጥያቄን የሚፈጥሩ ቪዲዮዎችን የማሳያችሁ ይሆናል። እርግጠኛ ነኝ እነዚህን ቪዲዮዎች በፍጹም አይታችኋቸው አታውቁም። የመጨረሻው እጅጉኑ የሚያስገርም በመሆኑ ተመልክታችሁ አስተያየታችሁን አስቀምጡልኝ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ጀምሩ እያልኩ በ description ላይ ያለው የቴሌግራም ቻናላችንንም በመቀላቀል አዳዲስ መረጃዎች በጽሁፍ መልክ እንዲደርሱ ያድርጉ። ቪዲዮውን like እና share በማድረግ ጀምሩት። ለምታደርጉት ድጋፍ በሙሉ ከልቤ እያመሰገንኩ ወደ ቪዲዮ ልውሰዳችሁ።
Here it comes.
ይሄ ቪዲዮ ከተወሰኑ ዓመታት በፊት በማሌዥያ የበር ላይ ካሜራ እንደተቀረጸ ይነገራል። ቪዲዮ ልብ ብሎ መመልከትን ይጠይቃል። በመጀመሪያ ከበሩ ጋር የታሰረ ውሻ ቆሞ የሚታይ ሲሆን ከሰከንዶች በኋላ በሰላም ቆሞ የነበረ ውሻ አንድ ነገር ተመልክቶ በድንጋጤ ለማምለጥ ሲሞክር ይታያል። ውሻው አንድ እኛ ለመመልከት ያልቻልነውን ነገር ተመልክቶ እንደደነበረ ግልጽ ነው። በካሜራው ምስል ላይ እንደሚታየው በብርሃን ፍጥነት የሚንቀሳቀስ አንድ ነገር ከየአቅጣጫው ሲፈነጣጠር ይታያል። ከፍጥነቱ ብዛት አቁሞ በራሱ ለመመልከት ፍጹም የማይቻል በመሆኑ ብዙዎችን አስገርሟል። የሚገርመው ይህ አይደለም። ራሱን ለመፍታት ሲታገል የነበረው ውሻ በመጨረሻ ተሳክቶለት ሲፈታ፣ ተሳክቶለት ሲፈተለክ በቪዲዮ ማገባደጃ ላይ ይታያል። ውሻው ለመጨረሻ ጊዜ የታየው ይህን ጊዜ ሲሆን እምጥ ይግባ ስምጥ ከዚህ በኋላ ሊገኝ አልቻለም። ብዙውን ጊዜ እንስሳት ለሰው ልጅ የማይታየውን ያያሉ የሚል ሀሳብ ይሰነዘራል። ይህም ለዚህ መላምት አንዱ ማሳያ ሆኖ አልፏል። ይሄ ቪዲዮ በአንድ ማለዳ ህጻናት ተማሪዎችን ወደ ትምህርት ቤታቸው በማድረስ ላይ በነበረ የባስ ላይ ካሜራ የተቀረጸ ነው። በመጀመሪያ ላይ ሁሉም ሰላም ይመስል ነበር። ነገር ግን ከደቂቃዎች በኋላ ይህ ተፈጠረ።
In your seats right now. Hey, you kids, sit forward, please. Facing forward, thank you. That's what I like. Everybody, hang on! Oh, is everybody okay? Kids! Kids!
ሹፌሩ እንደተናገረው የተለየ ድምፅና ንፋስ እንዳስተዋለ፣ ቀጥሎም በመስታወቱ ወደ ጀርባ ሲመለከት በመቀመጫው ላይ የነበሩት ህጻናት በቦታቸው አለመኖራቸው እንዳስተዋለና በፍጥነት ባሱን አቁሞ ለፖሊሶች መደወሉን ተናግሯል። ይህ ቪዲዮ በካሜራው ላይ በተገኘ ጊዜም ነገሮች ይበልጥ ውስብስብ እንደሆኑ ማረጋገጫ ሆኗል። ለፖሊሶችም በምንም የማይፈታ ጉዳይ በመሆኑ በ social media ተጋርቶ መላምት እንዲሰጥበት በሚል በየሚዲያው ተሰራጭቷል። ሆኖም ይህ ነገር ከተከሰተ ድፍን 5 ዓመት የሞላው ሲሆን ይህ ነው የሚባል ምላሽ ግን አልተሰጠበትም። እዚህ ጋር አንድ ነገር ላስታውሳችሁ። ታሪኩ በሰዎች እየተነገረ የመጣ በመሆኑ ቪዲዮው እውነት ይሁን ውሸት ማረጋገጫ የሚሆን ምንም ነገር የለም። ቀጥሎ የማሳያችሁ ቪዲዮ በሀገረ ቻይና በግምት ከምሽቱ 1 ሰዓት እስከ 2 ሰዓት ባለው ጊዜ የተነሳ እንደሆነ ከካሜራው መረዳት ይቻላል። እኔ ይህንን ቪዲዮ ተመልክቼ ፍጹም ግራ ተጋብቻለሁ። ቪዲዮውን አይተን እንመለስ። በመጀመሪያ መኪና ውስጥ ሆነው ያሉት ሰዎች በሰላም መንገዳቸውን እየሄዱ ባለበት ከፊታቸው አንድ ግለሰብ ወደ እነርሱ አቅጣጫ ሲመጣ ይታያል። ወደ መኪናው እየቀረበ ሲመጣ ከመቅጽበት ወደ ውሻነት ሲቀየር በግልጽ ይታያል። Edit ነው ወይም ውሸት ነው ልትሉ እንደምትችሉ አልጠራጠርም። ስለ እውነተኛነቱ ምንም ማረጋገጫ ስለሌለ እኔም አልቃወምም። አብዛኛውን ጊዜ ፈረንጆች እንደሚሉት skinwalkers ወይም በእኛ በሀበሾች አጠራር የሰው ጅቦች የሚባሉት እንደዚህ ያለ ነገር እንደሚስተዋልባቸው ይታወቃል።
ይሄ ቪዲዮ እውነት ወይስ ውሸት ነው? መልሱን ለእናንተ ትቼዋለሁ። እኔ በግሌ በምመለከታቸው የ social media አጫጭር ቪዲዮዎች ላይ አስፈሪ ዘውግ ያላቸው ይበዛሉ። እርግጠኛ ነኝ እንደኔ የሆናችሁ ሰዎች እንደማትጠፉ። ብዙ ጊዜ እንዳጋጠመኝ ከሆነ እርኩሳን መናፍስት ህጻናት ልጆችን ተግባብተው ከልጆቹ ጋር የተለያየ ቅርርብን ሲፈጥሩና ወላጆቻቸው ይህንን ሲደርሱበት ያለውን ሁኔታ በቪዲዮ መልክ ያጋራሉ። በተለያዩ የሆሊውድ ፊልሞች ላይም ይህንን እናስተውላለን። Scroll በማድረግ ላይ ሳለሁ ያጋጠመኝን አንድ ቪዲዮ ጀባ ልበላችሁ። እድሜዋ ከ8 እስከ 10 ባለው የምትገመተው አንዲት ህፃን ምንነቱ ካልታወቀ ነገር ጋር ቅርርብ ፈጥራ ነገርየው ልጅቷን ሲነካት ይታያል። ይህን ያስተዋለው ወንድሟ ለአባታቸው ሲጠቁመውና አባት በድንጋጤ ወደ ልጁ ሲንደረደር ይታያል።
Get up here, Carly! What the hell was that?
ሆኖም ግን በቦታው ሲደርስ ስፍራው ላይ ማንም እንደሌለ ይታያል። በዚህ ላይ ያላችሁን ሀሳብ comment ላይ አስቀምጡልኝ። እንደዚህ ያሉ አጫጭር ቪዲዮዎችን የምታስተውሉ ከሆነም ብታጋሩን እላለሁ። ይህ ቪዲዮ የትና መቼ እንደተቀረጸ ይህ ነው የሚባል መረጃ የሌለ በመሆኑ ግልጽ አይደለም። አንድ ግለሰብ በሽቦ ወደ ታጠረው ስፍራ ያለምንም ክፍተትና የተለየ መንገድ በቀጥታ ሲያልፍ ይታያል። እንዳያችሁት ግር ያሰኛል። በዚህ ላይ ከግለሰቡ ትይዩ የነበረችው አዛውንት ወደ ሽቦ ለማለፍ ስትሞክር ይታያል። ነገር ግን አልተሳካላትም። ይህም ቪዲዮ እንደ በፊቶቹ በ social media ዎች ላይ ብዙዎች የተቀባበሉትና ብዙ መላምቶች የተሰጡበት ሲሆን እውነተኛ ሊሆን ይችላል የሚሉት በአንድ ጎራ፣ ውሸት ነው የሚሉት በሌላኛው ተከፍለው ተነጋግረውበታል። እርስዎ ሀሳቡን comment ላይ አስቀምጡልኝ። ከጊዜያት ወዲህ የተለያዩና እንደዚህ ያሉ ክስተቶች እንደ እድል በካሜራ ካልሆነም በአይን እማኞች እየተዘወተሩ መጥተዋል። በመሆኑም የወደፊቱ ስለማይታወቅና ጊዜው እየቀረበ ስለሆነ ወደ ፈጣሪ መጠጋቱ ወሳኝ ነው። ከክፉ ነገሮች ፈጣሪ ይሰውረን እያልኩ የዛሬውን ቪዲዮ ላገባደው። እንደዚህ ያሉና አስገራሚ የሆኑ content ኦች የሚመቿችሁ ከሆነ ይህንን channel subscribe በማድረግና የደወል ምልክቷን በመጫን